አሰላሙ አለይኩም ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ከባሏ ጋር ከተፋታች ሌላ ባል ለማግባት ብትፈልግ ምን ያክል ጊዜ መጠበቅ አለባት ትላለች። አንዲት ሴት ከባሏ ከተፈታች ሌላ ባል ሳታገባ የምትቆየው የቆይታ ጊዜ አለ። ያ ጊዜ ምን በመባል ይጠራል? የዒዳ ጊዜ በመባል ይጠራል። የዒዳ ጊዜ እንደ ሴትየዋ አይነት ይለያያል። እንደ ሴትየዋ አይነት ይለያያል። አምስት አይነት ናቸው፣ ልጥቀስላችሁ። አንደኛ፣ ሀይድ በማየት ላይ ያለች ወጣት ሴት ከተፈታች ይህች ሴት የምትቆየው የቆይታ ጊዜ ምን ያክል ነው? ባሏ ፈቷት ሌላ ባል እስክታገባ ድረስ የምትቆየው ሶስት ሀይድ በተከታታይ ማየት ነው። ልክ ሶስቱን ሀይድ አይታ ከጨረሰች በኋላ ያኔ ነው ማግባት የምትችለው። አላህ ስብሐነሁ ወተዓላ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር ምን አለ? والمطلقات يتربصن بأنفسهن ثلاثة قروء። እነዚያ ሀይድ በማየት ላይ ያሉ ሴቶች ከተፈቱ ሌላ ባል ሳያገቡ በራሳቸው ላይ ሶስት ሀይድን ይጠብቃሉ ብሏል። አንደኛችን ነች። ሁለተኛዋ የሴት አይነት ሀይድ ከማየት ተስፋ የቆረጠች፣ እድሜዋ ያለፈ፣ ለምሳሌ ከ40 ዓመት ምናምን በኋላ ሀይድ ማየት ያቋርጣሉ አይደለ? የዚያ አይነት ሴት ብትፈታ ምን ያክል ጊዜ ነው መጠበቅ ያለባት ሌላ ባል እስክታገባ ድረስ? የዚህ ደግሞ ይለያል። ምን ያክል ነው? በወራት ነው የምትቆጥረው፣ 3 ወር ነው። በሀይድ እንዳትቆጥር ሀይድ ማየት አቋርጣለች። ስለዚህ በወራት ነው፣ 3 ወር ትጠብቃለች። አላህ ስብሐነሁ ወተዓላ እርሷን አስመልክቶ ሱረቱል ጠላቅ ላይ ሲናገር ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر ይላል። እነዚህ ሀይድ ከማየት ተስፋ የቆረጡ ሴቶች 3 ወር በራሳቸው ላይ ይጠብቃሉ ብሏል። የዚች ጊዜ 3 ወር ነው ማለት ነው። ሶስተኛዋ እንዲሁም ደግሞ ለምሳሌ በ13 ዓመት ወይ በ14 ዓመቷ አግብታ ሀይድ ማየት አልጀመረችም ልጅቱ ገና። ይቺ ልጅ ባሏ ፈታት እንበልና ሌላ ባል እስክታገባ ድረስ የምትጠብቀው ጊዜ ምን ያክል ነው? በሀይድ እንዳትቆጥር ገና ሀይድ ማየት አልጀመረችም። ስለዚህ በምንድን ነው የምትቆጥረው? እቺ ልክ እንደ ትልቋ ሴትዮ በወራት ነው። واللائي لم يحضن አለ አላህ ቀጥሎ ማለት ነው። እነዚያ እንዲሁ ሀይድ ማየት ያልጀመሩም ከተፈቱ የሚቆዩት የቆይታ ጊዜ 3 ወር ነው ብሎ ተናገረ። አራተኛዋ ባሏ የሞተባት ሴት። ባሏ የሞተባት ሴት ወዲያው በሞተበት ቀን ኒካ ወርዷል። ነገር ግን የምትጠብቀው የዒዳ ጊዜ አለ ሌላ ባል ሳታገባ። ያ ጊዜ ምን ያክል ነው? 4 ወር ከ10 ቀን። አላህ ያን ሲናገር ሱረቱል በቀራ ላይ ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا። 4 ወር ከ10 ቀን መጠበቅ አለባቸው ባሎቻቸው የሞተባቸው ሴት ይላል። አምስተኛው የሴት አይነት እርጉዝ ሁና የተፈታች ሴት። እርጉዝ ሁና የተፈታች ሴት የዒዳ ጊዜዋ የሚያልቀው መቼ ነው? ልክ ልጁን ስትወልደው ጊዜ ነው። እስከዚያ ድረስ ሌላ ባል ማግባት አትችልም። እርሷን አስመልክቶ ምን አለ አላህ ስብሐነሁ ወተዓላ? وأولاة الأحمال أجلهن أن يضعن حملهن አለ። እርጉዝ የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጃቸውን ሲወልዱ ጊዜ ነው አለ። ይህ ነው የዒዳ ጊዜያት። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ደም ውዱ ያስፈታል ወይንስ አያስፈታም ይላል። ዑለሞች በዚህ ጉዳይ ሁለት ሀሳብ አላቸው። ግማሾቹ ምን ይላሉ? ብዙ ደም ከሆነ ውዱ ያስፈታል ይላሉ። ትንሽ ከሆነ ግን ችግር የለውም። ሌሎቹ ደግሞ ምን አሉ? ደም ፈጽሞ ውዱን አያስፈታም። ምክንያቱም ከሰውነት የሚወጡ ማንኛውም ነገራቶች ውዱን አያስፈቱም የሚለው ቃዒዳ አለና ሶስት ነገራቶች ብቻ ሲቀሩ እነርሱም ሽንት፣ ሰገራ እና ፈስ። እነዚህ ሶስቱ ብቻ ከወጡ ነው ውዱን የሚያስፈቱት እንጂ ሌላ ፈጽሞ የሚያስፈታ የለም። الذي يخرج من السبيلين ይላሉ። በሁለት መንገዶች የሚወጡ ነገራቶች ብቻ ናቸው ውዱን የሚያስፈቱት፣ እነርሱም ከመጸዳጃ ቦታዎች የሚወጡ ነገራቶች ሶስቱ የጠቀስኩላችሁ ሽንት፣ ሰገራና ፈስ። ከነዚህ ውጭ ግን ደም ውዱን ሊያስፈታ አይችልም ይላሉ። منهم الشيخ العلامة ሙሐመድ ብን ሳሊህ አልዑሰይሚን رحمه الله تعالى። ይህ ታላቅ ዓሊም ደም የፈለገውን ያክል ቢወጣም ትንሽም ሆነ ብዙ ውዱን አያስፈታም፣ የሚያስፈቱት ሶስቶቹ ናቸው ብሎ ይናገራሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት በጀናባ ላይ እያለች ሀይድ ቢመጣባት ባትታጠብ ችግር አለው ወይንስ ችግር የለውም ትላለች። ችግር የለውም። ጀናባውንም ሀይድንም በአጠቃላይ ልክ መጨረሻ ላይ ከሀይዱ በምትጸዳ ጊዜ አንዴ መታጠብ ትችላለች። ምክንያቱም ጀናባ ከሆነች መታጠብ አለባት የምንለው ለምንድን ነው? ሶላት መስገድ ስላለባት። ያን ደግሞ እንዳታደርግ ሀይድ መጣባት። ግልጽ ነው አይደለም? ስለዚህ ሁለቱንም ባንድ መጨረሻ ላይ መታጠብ ትችላለች። ነገር ግን በላጩ ከጀናባው ትታጠብና መጨረሻ ላይ ደግሞ ከሀይዷም እንዲሁ ትታጠባለች፣ ሁለተኛ ማለት ነው። በላጩ ይሄ ነው። ነገር ግን ባትታጠብም ችግር የለውም ከጀናባው። ግልጽ ነው። ምክንያቱም ሶላት መስገድ አይጠበቅባትም እና በዚያ ሰዓት ሀይዱ ስለመጣ ማለት ነው።
በአንድ ሁለቱንም መጨረሻ ላይ ከሐይዷ በምትጸዳ ጊዜ መታጠብ ትችላለች። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አግብታ ከባሏ ጋር ሳትገናኝ የተፈታች ሴትስ የዒዳ ጊዜ አለባት ወይንስ የለባትም ትላለች። የለባትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አሕዛብ ላይ እንዲህ ብሏል። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ብሏል። እናንተ ያመናችሁ ሰዎች ሆይ፣ ምእመናት ሴቶችን አግብታችኋቸው ከዚያም ምንም ሳትገናኟቸው ከፈታችኋቸው በእነርሱ ላይ የምትቆጥሩት ምንም አይነት ዒዳ የለም ብሏል። ስለዚህ ዒዳ የለባትም። በተፈታችበት ጊዜ ወዲያው ማግባት ትችላለች። የምትቆጥረው ዒዳ የለባትም እርሷ። አንድ ቀን ቢሆን ተገናኝቷት ከሆነ ግን የዛኔ ዒዳ አለባት። የምትቆጥረውም የዒዳ ጊዜ ምን ያክል ነው? ሶስት ሐይድ በተከታታይ እስክታይ ድረስ መቁጠር። ይህን አስመልክቶ አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ እንዲህ ብሏል። والمطلقات يتربصن بأنفسهن ثلاثة قروء አለ። እነዚያ ከባላቸው የተፈቱ ሴቶች በራሳቸው ላይ ሶስት ሐይድ እስኪያዩ ድረስ የዒዳ ጊዜን ይጠብቃሉ ብሏል። ምንም ሳይገናኛት ከተፋቱ ግን መጀመሪያ ላይ እንደተናገርኩት የዒዳ ጊዜ የለባትም። ጥሩ። የመህር ገንዘብስ ይገባታል ወይንስ አይገባትም? ግማሽ ይገባታል። ምንም ሳይገናኛት ሰውየው ሚስቱን ከፈታት የመህር ገንዘብ ተወስኖላት ከሆነ የዛኔ ከተወሰነው የመህር መጠን ግማሹን ሊሰጣት ይገባል። ይህን አስመልክቶ አምላካችን አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ሲናገር እንዲህ ብሏል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون አለ። ሴቶችን አግብታችኋቸው ከፈታችኋቸው ምንም ሳትገናኟቸው የዛኔ ከመህር ስጦታቸው ግማሽ ይገባቸዋል ብሏል። ይቅር ካላሉላቸው በስተቀር አለ። የዛኔ ይቅር ካለችህ ኸላስ ችግር የለውም። ነገር ግን እፈልጋለሁኝ ካለች የግዴታ መሰጠት አለባት። ምን ያክል? ግማሽ ይገባታል። ሰላሙ አለይኩም ወረሕመቱላሂ።